ሰላም ለእናንተ ይሁን ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት መልካም ነገሮች ሁሉ እንዲያጋጥሟችሁ ልባዊ ምኞታችን ነው። ከሰሞኑን ከህፃን ሀፊዛ ጋር በተያያዘ የተለያዩ ጉዳዮችን በሚዲያችን ስናስተናግድ ቆይተናል። ለዛሬም ደግሞ ከእንብላ እንጠጣ አባላት ጋር የነበራት ጥያቄና መልስ ምን ይመስላል፣ እንዲሁም ደግሞ ተጨማሪ አዳዲስ መረጃዎችን ወደ ዱባይ ደርሰውናል። በዚህ አጋጣሚ ፍቃደኛ ሳይሆኑ በመልእክት ብቻ የነገሩን ሰዎች አሉ። ፍቃደኛ ያልሆኑበት ምክንያት ደግሞ የቤተሰብ ኃላፊም ስለሆኑ ከዛ ጋርም ተያይዞ ሚዲያ ላይ ስማቸው እንዲነሳ ስላልፈለግን ነው ያሉ ሰዎች አሉ። በተለይ ደግሞ ዱባይ ቻይና ሞል ውስጥ እንደዚሁ ጥቆማ ደርሶናል። ወደ 200,000 ብር ትመልስልን እባካችሁ ጠይቁልን የሚል ምላሽ የሚፈልግ ጥያቄ ደርሶናል። ከዚህ ጋር ተያይዞ እንግዲህ ሊሊ ድጋሚ ወደ ሚዲያችን እንድትመጣ ጥያቄ አቅርበንላታል። ጥያቄ ብቻ አይደለም፣ ቪዲዮውን ስትቀረጽ አይታችኋል፣ ማስረጃ አለኝ እልካለሁ ስትል ነበረ። እስካሁን ድረስ ማስረጃዎቿን ልትልክልን አልቻለችም። እኔም በ0911 40 በሚጀምር ቁጥሯ ላይ ደውዬ ለማውራት ሙከራ አድርገን ነበረ። እመጣለሁ ብላለች። ከዛ ውጭ ደግሞ ከእናንተ ጋር ያለኝ ነገር አብቅቷልም ብላለች። ብቻ ሁለት ግራ የሚያጋባ ሀሳቦችን ያነሳችው። ይህን ቪዲዮ የሰራንበት ዋና ምክንያት እውነታው የቱ ጋ ነው ያለውን ለማሳወቅ ነው። እኛ ከየትኛውም ጎን አይደለንም። ማንንም የመወንጀልም ፍላጎት የለንም፣ መብቱም የለንም። ሰውን የመወንጀል መብትም የለንም። ግን ጥያቄዎች ተነስተዋል። ጥቆማው ወደ እኛ እስከደረሰ ድረስ እኛም ደግሞ የሕዝብ ድምጽ እንደመሆናችን መጠን የትኛውንም ሀሳብ የማስተናገድ ግዴታ አለብን፣ ማስረጃዎች እስካሉ ድረስ ማለት ነው። በሕግ አግባብም ማንም ሰው ቢሄድ ሕግም ማስረጃዎች ነው የሚጠይቀው ለውሳኔ የሚያስፈልጉትን ነገሮች። ስለዚህ ያው በሕግ አግባብ የሚሄዱበትን ማንኛውም ሰው መሄድ ይችላል። እኛ ግን እንደ ሚዲያ ጥቆማ ደርሶናል። ሊሊም መታለች። መታ interview ተደርጋ ሄዳለች። Interview ስትደረግም ማንም አስገድዷት አይደለም፣ ራሷ ነች በፍቃደኝነት ቃለ ምልልሱን የሰራችው። ስለዚህ እኛ ማንም ሰው አላስገደድንም፣ የማስገደድም መብትም ስልጣኑም የለንም እና ከዚህ ጋር ተያይዞ ይሄ ነገር በደንብ አስረግጬ መናገር እፈልጋለሁ። ፕሮግራሙን ያዘጋጀሁት እኔ እንደመሆኔ መጠን በዚህ አጋጣሚ ደግሞ ቀጥታም ከዚህ ጋር ተያይዞ ሀሳቦችን ልታደርሱኝ የምትችሉት በ0945 43 20 53 በፈለጋችሁት መንገድ ተጨማሪ personal ለእኔም ልታደርሱኝ ትችላላችሁ። ምክንያቱም ለዝግጅት ክፍላችንም ብዙ ሀሳቦች ሲነሱ ነበረ። እኔንም ማግኘት የፈለጉ ሰዎች ስለነበሩ በፌስቡክም ከእንብላ እንጠጣ እንዲሁም በነናርዲ በኩል እያዋሩኝ ስለነበረ እኔንም ማግኘት ትችላላችሁ ማለት ነው። ስለዚህ አሁን ወዴት ነው የምንሄደው? ቀጥታ ወደ ዱባይ ወደ ደረሰን የድምጽ መልእክትና እንዲሁም ደግሞ ከእንብላ እንጠጣ ጋር የነበራቸው ጥያቄና መልስ በ voice ና በጽሁፍ። በዚህ አጋጣሚ ውድ ቤተሰቦቻችን እንድትረዱት የምንፈልገው ነገር ቢኖር እስካሁን ድረስ የለቀቅናቸው ደረሰኞች ሙሉ ለሙሉ ወጪውን የሸፈነው የነ አንዱ አለም ወይም ደግሞ የነ ፈራኦል አሜሪካን ሀገር የሚኖሩ ልጆች የነሱ ጉዳይ ነው። በዚህ አጋጣሚ ደግሞ አሁን የደረሰን አዲስ መረጃ ምንድን ነው? ታዋቂዋ YouTuber ሰብለ በቀለ እሷም እንደዚሁ ወደ የሰበሰበችውን በሀፊዛ ስም የሰበሰበችውን ብር ገቢ አድርጋለች። ወደ $200 ገቢ አድርጋለች። እሱንም አያይዘን እንለቀዋለን ማለት ነው። ሙሉ ዝግጅቱ እንድትከታተሉ ጋብዛለሁ። በድጋሚ በያላችሁበት አብራችሁን ቆዩ።
መራዬ እሺ፣ አሁን እኮ ይሄ ነገር ሲደረግ ይሄን አድርጊ ይሄን አድርጊ ተብዬ ማንም ሰው እንዲያዘኝ አልፈልግም። እናንተ ጋርም ደግሞ ኦዲት ለማድረግ ማን ነው የሚመጣው? ይቺን ህፃን ልጅ ከላይ እስከታች ሳደርግ purposely ህፃኗ እንድትታከም ነው አደለ? ይሄ የሆነው የታከመች ነው። ሰዎቹ ጋር እኔ ጨርሳለሁ። እናንተ ኦዲት የማድረግ እናንተን ኦዲት የሚያደርገው part ማን ነው? ያንን ማወቅ እፈልጋለሁ። የፈለጋችሁትን እናንተ ብላችሁ ንገሯቸው፣ የተነጋገርነውን እንጂ እናንተ የመዋሸት ግዴታ የለባችሁም። አደረጋችሁ፣ ይሄ charity ነው። ካደረጋችሁ በኋላ ይሄ ይሄ ነው ብሎ furtherly የመሄድ እኔም በባህሪ ደረጃ እናንተም እንደ ጓደኝነት ስላየው እንጂ ያን ያህል መጠያየቅ የለብንም። Statement ሰጠው፣ ህፃኗ ታከመች የሚለው ላይ ታያላችሁ። ይሄ ታከመች ነው፣ ከቤተሰብ ጋር እኔ እጨርሳለሁ። ትናንትናም ቢሆን ይግባ አይግባ እነሱ ከኔ ጋር ያላቸውን ነገር እንድታውቁ ብዬ ነው እንደዛ ያደረግኩት። ከዚህ በኋላ እናንተ እኔን አትጠይቁኝም፣ እነሱም እናንተን አይጠይቁም። ማንም ሰው እንዲጠይቀኝ አልፈልግም። ከህፃኗ ጋር ያለው ነገር ሕክምናውም ሆነ ማንኛውም ነገር ባትታከም okay፣ ባትረዳ okay። ከተገናኘን እስካሁን ድረስ እያደረግኩ ያለኋቸውን ነገሮች እኔ ነኝ የማውቀው። ስለዚህ ምን ላይ ዋለ፣ ምን ሆነ፣ ምን ሆነ ይሄ እናንተ የሚያስጠይቅ ነገር አይደለም። ለእናንተ ለሚመጣ ሰው ይሄ ነው ብላችሁ መናገር ትችላላችሁ፣ መብታችሁ ነው። ምንም ችግር የለውም። እኔ ጋርም የሚመጣ ነገር ካለ ይምጣ፣ እጠብቃለሁ። የማደርገውን ነገር በደንብ ስለማቅ አንድ ሰው እኮ ሊሊ thank you የእናንተ part እንኳን ሊሊ thank you ይሄን ለፍተሻል አልተባልኩም። ብሩ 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 ያለ ብር ሰው ይንቀሳቀሳል እንዴ? ከዚች እዚች ነዳጅ እንኳን ምን ያህል ነው? ለምን ለምን እንደወጣ እኔ ይሄንን አስተካክላለሁ። ግን እናንተ ባለው burden ላይ እኔ ላይ burden አትጨምሩ። ስለዚህ በዚህ ጉዳይ ላይ መራዬ የሚፈልግ ሰው እናንተን ከጠየቀ ተናገሩ። እኔን የጠየቀ እስካሁን ድረስ የለም። ስለዚህ እናንተ ተነጋገሩ፣ ይሄ ነው በሉ። በእናት በኩል በአባት በኩል ያለውም ነገር ይሄ ነው። ልጅቷ እየታከመች ነው፣ ታክማለች። ከዛ ውጭ ያለውን ነገር ግን እናንተ ጋር የሚመጣ ምን አለ ብላችሁ እንደፈራችሁ አላውቅም። ስለዚህ በዚህ ጉዳይ please ከዚህ በኋላ ባንነጋገር ደስ ይለኛል። መመለስ ያለባችሁን ማንኛውንም ነገር መልሱ፣ ለማንም ቢሆን። እንዴ እዚህ ጋር እኔ ተቀጣሪ አይደለሁም። ተቀጥሬ እየሰራሁ ወይ ደግሞ እንዳሽከር እያደረግኩ ያለሁት ነገር የለም። በጣም ነው እንትን እያለኝ ያለው። ስለዚህ ከዚህ በኋላ statement ሰጥቻለሁ። Thank you ብዬ group ኡ ላይ thank you ብያለሁ። እናንተ thank you ብላችኋል። ልጅቷ ታክማለች። የሚደረገው ነገር እየተደረገ ነው ያለው። ምንድን ነው አሁን እኔ እኮ እንትን አይደለሁም። ይሄ ምንድን ነው ስራዬን ሁሉ ትቼ እኮ በዚች ልጅ ላይ የከፈልኩትን መስዋዕትነት እኔና እግዚአብሔር ነው የምናውቀው። ስለዚህ በዚህ ጉዳይ ማንም ሰው እንዳያናግረኝ ጨርሻለሁ። መራዬ በጣም ይቅርታ።
ሊሊ እንደዚህ ማለትማ አትችይም። ይሄ እንደዚህ የማለት መብትም የለሽም። ሲጀመር እየታከመች ነው ምናምን የምትይው በእኛ ብር አልታከመችም። ይሄ ነው reality ው። በእኛ ብር ብትታከምማ እኛም እንትን እንላለን። እየታከመች ነው አሳክመናል፣ ደረታችንን ነፍተን እንትን እንላለን። አሳክማለሁ የሚለው ሌላ ወገን። አንቺ ባህል ላይ ብሩን ይዘሽ ቁጭ ብለሻል። ከዚህ ሁሉ አንቺ ለምን ብሩን ሰጥተሽ አትገላገይም? ማንም እንዳይጠይቅም ማንም እንትን ለምንድን ነው የማንጠይቅሽ? ያስገባነው ብር አንቺ ለልጅቷ ነው እንጂ ለአንቺ ነው እንደ ገቢ ያደረግነው። ለአንቺ እኮ ገቢ አላደረግንም። እኛ በልጅቷ ስም እናትየውም አንቺም ይግባኔ ጋራ ስላላችሁ የእናትየው account መሰለን በኋላ እናትየው ውላለን ችግር የለውም በሷ ይግባችን። ለዛ ነው አንቺ ሊያስገባ ነው እንጂ እኛ ለአንቺ እኮ እንድትጠቀሚበት አይደለም ብሩን ያስገባናል። አሁንም ወጪ ካለሽ ወጪሽን ተሳሰቢና ከነሱ ጋር ከወጪ ከገቢ ወጪሽን ሰብስበሽ ስጪ አስረክቢ እያለሽ ነው እኮ ያለ ነው። ማንም ሊጠይቀኝ አልፈልግም ልትይ አይገባም። እንደዚህ ፈልገሽ የሰራሽ እንጂ አስገድደሽ ተቀጣሪ አይደለሁም ምናምን ልትይ አይገባም። ተቀጣሪ ነሽ ያለሽ የለም። ግን አሁንም የሰው ሀቅ ብር አለ አንቺ ጋራ። ስለዚህ ሂሳቡን ሰርተሽ የአንቺ ወጪ ካለብሽ ወጪሽን ጠይቂ። ይሄ ግዴታ ነው። ወጪ ካለብሽ ወጪሽ አንቺ የወጪ የመሸፈን ግዴታ የለብሽም። ወጪ ካለብሽ ይሄ ወጪ አለብኝ ብለሽ ወጪሽን አሳስበሽ ከወጪ ቀሪሽን ለእነሱ ማስተላለፍ ግዴታሽ ነው። ይሄ ማንም እንዳይጠይቅ ምናምን ማለታችም እንደዚህማ እኔ አንቺን መጠየቅ ማልችለው መቼ ነው? ከወጪ ገቢሽ ሂሳብሽን ሰርተሽ እነ ማናት መሪማ ነው ማነው ስሟ የሰውየው ሚስት የሀፊዛ እናትም አባትም ገቢ ተደርጎልናል ሲሉ ጊዜ አንቺን መጠየቅ አቆማለሁ። እነሱ ገብቶልናል እስካላሉ ድረስ ግን መጠየቅ አላቆምም። ይሄንን እወቂ። አሁኑኑ አንቺ ሀቅ ብር እኮ እኔ ትናንትና አንቺን ቢያደርገኝ ምንድን ነው የማደርገው? ለምን የሰው አፍ ውስጥ እገባለሁ? ለምን ስሜ ይጠፋል? በአንዴ ነበር መጅረጥ አድርጌ transfer የማደርገው። ምን ሆነሽ ነው እንዴ? የያዝሽው እኮ የሰው ብር ነው እንጂ የግል ብር እኮ አይደለም። የሰው የሰውም ሳይሆን የህዝብ ብር፣ ህዝብ ማለት ነው። 60 ምናምን ሺህ ህዝብ እኮ። ስለዚህ አሁንም እኔ የምነግርሽ ምንድን ነው ያለሽን ብር ከሂሳብ ወጪሽን ካስበ የተሰበሰበ ብር አንቺ ጋር መቀመጥ የለበትም። ባለቤቶች አሉ፣ ለባለቤታቸው ይሰጣቸው። ምን ማለት ነው? ሀይ
ለማንኛውም በህግ አግባብ እየሄድኩበት ጉዳይ ስላለ እነዛን ስጨርስ በደንብ ያለውን ነገር አስረዳለሁ። አንደኛ ሌላው ገንዘቡን እኔ ጋር የገባውን ያህል ነው ብዬ የተናገርኩት እኔ ነኝ። ሁለተኛ ለእኔ ስታስገቡ ለእናትየው ገቢ አድርጊ ወይም ለዚህ ለዚህ ተጠቀሚ ያላችሁት ነገር የለም። አንቺ ብቻሽን አትችይም እናግዝሽ ብላችሁ ነው ከመጀመሪያ ጀምሮ ከመጀመሪያም በእኔ account ገቢ ያደረጋችሁት። በሶስተኛ ሀሳብ 5 ወር አብረን ከሀፊዛ ቤተሰብ ጋር ስንቆይ እያንዳንዱ እንቅስቃሴ ወጪ አለው። አይደለም የዚህችን ህፃን ገንዘብ ልበላ የራሴን ከእናንተ እጥፍ በላይ አውጥቻለሁ። ያም ባደረገ የባንክ statement አልሰጣችሁም ነበር። እናንተስ በማመኔ የኔም የነበር አለ ሂሳብ አድርጌ አሳውቃችኋለሁ ብዬ በውስጥ አሳውቂያችሁ የተስማማንበት እያለ ሌላ ነገር ነው ሪፖርት ያደረጋችሁበት። በጣም የሚገርመኝ ገንዘቡን ይዞ እየጠፋ ህፃኗን እንዳላሳክም በቃ በጣም እንደዋሻው አድርጋችሁ፣ በተለይ መራዊት የመርሳት ችግር አለብሽ መሰለኝ ዛሬ የተነጋገርነውን ነገር ትረሿለሽ። በዛ ላይ ባትወልጂም ከእናትነት ያለፈ እድሜ ይዘሽ ማስተዋል የጎደለው ነገር የምታደርጊው እኔና አንቺ መግባባት ባንችል ቤቱ አስተዋይና እኔን ምንድን ነው ብሎ ማናገር የሚችል አንድ ሰው የለም። በዚህ ቁጥር አንድ ሰው ደውሎ መራዊት ነች የሰጠችኝ ከእንብላ እንጠጣ ብሎ ተገናኝተን እንነጋገር ስለው ምንም የምንነጋገረው ነገር የለም፣ ከተገናኘን እገልሻለሁ፣ አልሰማሽም ብሎ ብዙ ነገር ተናግሮኝ ዘጋ።
ይህ ከመፖሰቱ ከ4 ቀን በፊት ለማንኛውም አባት የሆናችሁ እንደ አባት፣ እናት የሆናችሁ እንደ እናት፣ ወንድም የሆናችሁ ደግሞ የምግብ ቤት ስለሆነ ብቻ የ kitchen አስተሳሰብ አይኑራችሁ። አራተኛ፣ በመጨረሻ ስለ ህፃን ሀፊዛ ከመጀመሪያ እስከ interview ቀን ያለው እውነታ በራሴ page ስለማሳወቅ የገንዘቡ የሁሉም ነገር መልስ እዛ ላይ ታገኙታላችሁ፣ አትቸኩሉ በሚል ሊሊ እንብላ እንጠጣ page ላይ ይህንን ምላሽ ሰጥታለች ማለት ነው። ውድ የኢትዮ ኢንፎ ቤተሰቦች፣ ቪዲዮን ከለቀቅን በኋላ በጣም በርካታ ሰዎች በውስጥ መስመርም በፌስቡክም እንዲሁም ደግሞ በእንብላ እንጠጣ group ውስጥ አይተውኝ ወደ ራሴ ገጽ በመምጣት የተለያዩ መልእክቶችን እያደረሱ ይገኛሉ። በተለይ ደግሞ ከወደ ዱባይ አካባቢ፣ ወደ ዱባይ ረከቦት አካባቢ ያለውን ነገር ላደርሳችሁ ፈልጋለሁ። ቀጥታ ከዱባይ ወደ ተደወለልን ስልክ እንሄዳለን። መልካም ቆይታ። ምንድን ነው ያጋጠመሽ?
ሊሊ ብዙ አመት ከኔ ጋር ታርፎ ነበር። ማረፊያ ሰራ ነበር። ማረፊያ ቤት ወደ 4100 ደርሃም ወደ 100,000 በኢትዮጵያ አካባቢ የሚጠጋ በተለያየ መንገድ ሰጥቻታለሁ። በሰውም ለመንኳት፣ በሰውም ለምኛታለሁ። እኔ እዚህ በሙቀት ሀገር ተቃጥዬ ያገኘው ስጥኝ ሲላት እሺ እድል ስጭኝ ብላ ለምናኝ፣ ልዑል ከሚባል ልጅ ጋር ሆና ለምናኝ አንድ የታገስና እሰጥሻለሁ አለችኝ። እሺ ብዬ ታገስኳት። ኢትዮጵያ ደርሼ ልምጣ አንድ ጊዜ ብላ ሄደች ወደ ኢትዮጵያ ማለት ነው። እሰጥሻለሁ ጨርስልሻለሁ ብላኝ ማለት ነው። እሺ ለ3 ቀን ብላ የልደት ምናምን ምናምን ላሳልፍ ብላ ሄደች። በኋላ በዛ ጠፋች ጠፋች። መጥቶ ሌላ ቦታ ነው የምታርፈው። ወንድሜ ኢትዮጵያ ሲያወራት መልስ አትሰጠውም፣ አታናግረውም።
ምን ያክል ብር ነው?
4100 ደርሃም፣ በደርሃም ነው የምነግርሽ ያለው።
በኢትዮጵያ ስንት ማለት ነው?
ወደ 100,000 ይጠጋል።
ልትጠይቂያት በምን በምን መልኩ ሞክረሻል?
በሰው እዚህ ዱባይ የሚሰራባት የነበርኩ አለቃዬን በእሷም አነጋግሬያታለሁ። ሁሉም ያውቃል። ከዚህ ልጅ እንዴት ብር ትበያለሽ? ሁሉ ሰው ብለዋታል። እንደዛ ብዙ ሰዎች ከዚህ ልጅ እንዴት ትበያለሽ? በሙቀት ተቃጥላ የመጣችው ብር እንዴት ትንሽ አታስቢም አሏት። እውነት ነው ነው የምትላቸው።
ስትጠይቂያት ምንድን ነው የምትልሽ?
እድል ስጭኝ፣ ታግሰሽኛል፣ ብዙ አመት ታግሰሽኛል፣ ብዙ ረድተሽኛል፣ ግን እሰጥሻለሁ ነው የምትለኝ። ስታወራሽ በቃ እንደ መልአክ ሆና ነው የምታወራሽ። ረጋ ብላ በቃ ተናደሽ ብታናግሪያትም አትችይም። በቃ አነጋገሯ የኔም አይደለም የብዙ ሰው ነው ያለባት፣ የብዙ ሰው ብር። አንዷ የምትባል order ልከፍል አንዴ ብር አበድሪኝ ብላ ወደ 3000 ነው ምናምን እሷም ወስዳ ስንት አስቸግራታል። ትንሽ ይቀራታል እንጂ እሷ ተከፍሏል መሰለኝ። እና ይሄን ይመስላል። ልጁ በጣም አስቸጋሪ ሰው ናት። በቃ ሌባ ናት። በቃ የሰው ብር የምትፈልግ።
መልካም፣ በጣም አመሰግናለሁ ለመረጃው። በተለይ ከሕክምናው ጋር በተያያዘ ከደረሰኙ ጋር ትንሽ attach ስናደርግ editing ላይ ጥያቄ እንዳይፈጥርባችሁ ሰፋ ያለ ማብራሪያ ከአንዱ አለም ጋር ቆይታ እናደርጋለን። እና አንዱ አለም እነማን ናቸው፣ ሙሉ ወጪውን ከመቼ ጀምሮ ነው የሸፈኑት የሚለውን ነገር ቆይታ እናደርጋለን። ሰላም አንዱ አለም፣ እንዴት ነህ?
እንዴት ነሽ? ሄዶም ሰላም ነው፣
እግዚአብሔር ይመስገን። እስቲ ከሀፊዛ ጋር ከመቼ ጀምሮ ነው የተገናኛችሁት? ከመጀመሪያ ጀምሮ የነበረው ሂደት ምን ይመስል ነበር?
Okay፣ ያው እናንተም እንደገለጻችሁት ሚዲያችሁ ላይ እንደለቀቃችሁትም already ከለጋምቦ ጀምሮ process አድርጎ ነናርዲ ወስዶ ምናምን የሚለውን ስለገለጻችሁት ከዛ በኋላ እኛ ቲክቶክ ላይ ብዙ ሰዎች የሚገኙበት እነ ሄለን፣ እነ ኤማ፣ እነ ፈርሃት፣ እነ ፍራኦል ምናምን ሁሉም group ሆኖ የሚያወራበት discuss ላይ የምናደርግበት ቦታ ላይ እርዳታ ይደረጋል። እዛ እርዳታ በሚደረግበት page ላይ እነ ሀያት እና ሰብለ መጥተው ስለ ልጅቷ ያስረዳሉ። ሀያት ማለት የስንቅ በጎ አድራጎት መስራችና ስራ አስኪያጅ፣ ሰብለ የምትባል ደግሞ በሀገር አሜሪካ የምትኖር እህታችን ማለት ነው። ከዛ በኋላ okay በቃ ይባልና ሕክምናዋን ለምን እኛ አንሸፍንም ተብሎ እዛ ያሉ ሰዎች እነ ኤማ፣ እነ ፈርሃት፣ እነ ፍራኦል ሌሎችም አንድ ላይ በመሆን በማዋጣት ሕክምናው ይጀመር ይባላል እና ሲመጣ እዚህ ሕክምና already ልጅቷ ተኝታ መታከም አልጀመረች። ከዛ የመጀመሪያ ዙር 47,000 ብር ተከፍሎ ተኝታ መታከም እንደምትችል ይነገራል። ከዛ በኋላ ያንን 47,000 ብር በእኛ በኩል ዴቭ የሚባል ጓደኛችን ሄዶ ከፈለና process ተደረገ፣ ሕክምናው ተጀመረ። ያለው ነገር የሕክምና አጀማመር እንደዚህ ነው።
ከዛ በኋላ የነበረው ሂደት ምን ይመስል ነበረ?
ከዛ በኋላ በነበረው ሂደት የመጀመሪያ ዙር ሕክምና ከተደረገ በኋላ surgery ያደረገች። Surgery የመጀመሪያ ዙር አድርጋ ከወጣች በኋላ እንደገና ተጨማሪ ብር አስፈለገ። ወደ 29,000 ብር ምናምን ያስፈለገ። እንደውም እኛ ምን 29,000 ከሚሆን 33,000 ብር እንክፈል ተባለና 33,000 ብር እንደገና እኔ ዴቭ አብረን ሄድንና ሊሊም ነበረች፣ ሶስታችን አብረን ሄደን 33,000 ብር ከፈልን። ከዛ በኋላ ሕክምናው ቀጠለ። ሕክምናው እየቀጠለ ባለበት ሁኔታዎች አንዳንድ ነገሮች ተነሱ። የተነሱት ምንድነው? የ33,000 ብር ከመከፈሉ በፊት በልጅቷ ስም account post ይደረጋል እና በልጅቷ ስም ሌላ እርዳታ እየተሰበሰበ ነው። እዚህ ጋር ሕክምናው እየተሸፈነ ሌላ እርዳታ ለምን አስፈለገ?
ነግረሃት ነበረ ለሊሊ ከዚህ በኋላ ምንም አይነት ብር ማሰባሰብ ነገር አይኑር፣ እኛ ሙሉ ወጪውን እንሸፍናለን ብላችሁ?
አዎ፣ አይ ያን ከመንገር በተጨማሪ የሊሊ የመጀመሪያ ኃላፊነት የተሰጣት ሕክምና እንድታሳክም እንጂ እርዳታ እንድትሰበስብ አይደለም። ምክንያቱም ያንን የምልሽ ለምንድን ነው፣ 47,000 ብር እኛ ስንከፍል ሊሊ ጋር 67,000 ብር የሚጠጋ ናርዶስ የሰጣቻት ብር አለ። ያንን ብር እኛ እናቆም ነበረ። ናርዶስ ሕክምና ማስጀመሪያ ብላ ሰጣት እንደሄደች ነው በኋላ ላይ ሰማነው። ሕክምናው ከተጀመረ በኋላ ከዛ በኋላም እንደውም ለእነ ሀያት ሕክምናውን አስጀምሬያለሁ ብላ ደረሰኝ የላከችላቸው እሷ ናት።
የእነማንን ደረሰኝ ነው እሷ የላከችው?
የእኛን ነው። እኛ 47,000 ብር የከፈልነው። ከዛ እንዴት የሚባል ነገር ሲነሳ እኛ ሕክምና አስጀምረን እንዴት እንዴት የሚባል ነገር ተነሳ። መወያየት ነበረብን። በዋትሳፕ group ስንወያይ ግልጽ ሆነ። Okay እኛ ሕክምናውን ካስጀመር እናንተ ደግሞ ያሰባሰባችሁት ብር ካለ ለቤተሰቦቻቸው አድርጉ። ስለዚህ ሕክምናው እዚህ ጋር ይጀምራል ተባለ። እሺ ተባለ። ስምምነት ተፈጠረ። ቀጠለ ሕክምናው። በመሀል ምን ተፈጠረ? የሊሊ የፌስቡክ account ላይ የሊሊ account number እና የባንክ ማለት ነው account number እና ልጅቷን እያሳከመች እንዳለ የሚገልጽ ነገር ተፖስቶ አየን። ይሄ ልክ አይደለም፣ ለምን ሆነ ብሎ ያው የግድ በ group መወያየት ስላለብን በዋትሳፕ group ላይ ሊሊ ከሚያሳክሙ ሰዎች ደግሞ እኔ፣ ሰብለ፣ እነ ናርዲ ሆኖ አጠቃላይ እነ ቴስ እነ ሀያት ባሉበት ውይይት ተደረገ። ልክ እንዳልሆነ ተነገረ። ሁለተኛ የተሰጠሽን ብር ምን አደረግሽ ብለው እነሱ ጠየቋት። ከጠየቋት በኋላ ይሄን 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 አወጣዋለች እና ወደ 35,000 ብር እንዳወጣች ነገረቻቸው። Okay ይሄ ጉዳይ አያሳምነንም። በ20 ቀን 8,000 ብር ለነዳጅ አይወጣም በቪትስ መኪና፣ ግን ይሁን የተረፈውን ግን ወደ account ኣቸው አስገቢ ተባለች። ከዛ በኋላ በ account ሽን ብር እየሰበሰብሽ ነው እና ይህን አቋርጪ ተባለች። ምክንያቱም የእሷ ኃላፊነት አይደለም፣ ብር እዚህ ጋር እየተከፈለ ነው ዘንድ ሌላም ብር ተጨማሪ ብር ደግሞ ለቤተሰቦቿ ማቋቋሚያ የሚሆን ብር አለ። ከዚህ ውጭ የሊሊ ብር መሰብሰብ ምንም ትርጉም የለውም። አንደኛ እንድትሰበሰብ ፍቃድ የሰጣት አካል የለም። እኛ አልሰጠንም፣ ናርዲ አልሰጠችም፣ ሀያት ሰጠች ነው የምትለው እሷ። ሀያት ደግሞ እኔ አልሰጠኋትም፣ በጽሁፍ የሰጠኋት የለም፣ በምን የነገርኳት የለም ነው የምትለን እና መቆም ስላለበት አስቆምን። ከዚህ በኋላ ልጅቷን በሚመለከት ምንም አይነት ነገር post እንዳይደረግ። ይህንን ያልንበት ትልቁ ምክንያት ደግሞ surgery እየተደረገች ወደ ብዙ ፎቶ አንድ ሁለት አይደለም ገባሽ፣ በሊሊ ፌስቡክ ላይ ብዙ ፎቶዎች ይፖሰታሉ። አንደኛ account ፖስቷል። ከዛ በኋላ እያሳከምኩ ነው የሚል post አለ። ለምንድን ነው ይሄ የሚሆነው ተብለን ተነጋገር። ሁለተኛ ልጅቷን በሚመለከት ምንም አይነት post እንዳታደርጊ፣ post ያደረግሻቸውን ነገሮች በሙሉም አጥፊ ተባለች። ያ በ group ነው የኔ ውሳኔ ወይ ደግሞ የናርዲ ሳይሆን ሁላችን ሰብስበን አንድ ላይ ስለ ልጅቷ ሕክምና ጉዳይ የሚመለከተን ሰዎች ያንን ውሳኔ ያስተላለፍ። ከዛ በኋላ በ account ሽ ላይ የተሰበሰበ ብር ካለ ግልጽ አድርጊ ስንላት የለም አልተሰበሰበም አለች መጀመሪያ። ከዛ ከብዙ ክርክር በኋላ 18,000 ብር በእኔ account ተሰብስቧል አለች፣ post ባደረገችው account።
በግለሰብ account ብር መሰብሰብ ተገቢ ነው?
ተገቢ ስላልሆነ እኮ ነው እየተናገርን ያለ ነው። በ group ም እየተወያየን ያለው ተገቢ አይደለም። በጣም ከህግ ውጭ ነው እሷ እየሄደች የነበረው እና አሳክሚን የተባለችው የሕክምናውን ጉዳይ መከታተል ነው። እናቶች እና አባቷ አሉ የልጅቷ፣ እሷ ተጨማሪ ሆና የሕክምናው ጉዳይ ላይ ስለምትሰራ በሚል ሀያት ነው ያመጣቻት። ሄዳ ከወደ ሐኪሞች ጋር ትገናኛለች። መታ ደግሞ ለልጅቷ ይሄ ይሄ ተብሏል ብላ ለቤተሰቦቿ ትነግራለች። በሕክምና ያለውን ነገር እንድትሸፍን እንጂ ከዛ ውጭ አደባባይ ወጥታ ስለ እሷ ጉዳይ እንድትጠይቅ ማንም ፈቃድ የሰጣት አካል የለም እና ያ ልክ ስላልሆነ አቁም ያልናት አላመነችም ነበር። መጨረሻ ላይ 18,000 ብር በእኔ account ሰብስቧል አለች። ስለዚህ ይህን 18,000 ብር አንቺ ያመንሽውን ነው፣ እኛ ምንም ማጣራት አላደረግንም። ገብቶሻል? ያመንሽውን 18,000 ብር እና ከ67,000 ብር የቀረ 32,000 ብር አጠቃላይ 50,000 ብር ወደ ድርጅቱ account አስገቢ፣ ወደ ስንቅ account አስገቢና ስንቅ ቤት ይከራይላቸው፣ የቤት ዕቃ ያሟላላቸው፣ ያንን process ያደርጋል። እሺ ተባልን። በዚህ ተስማምተን ተለያየን። ሕክምናው ቀጠለ። ከዛ በኋላ ከቀጠለ በኋላ እንደገና ወደ 41,000 ብር አስገባን። እኛ ደረሰኝ attach አድርጌልሻለሁ፣ ምናልባት ታይዋለሽ። ወደ 41,000 ብር አስገባን። 20,000 ብር 20,500 ዕዳ ነበረብን። እንደገና 20,500 ደግሞ ተያዥ እንዲሆን ለቀጣይ ሕክምና በሚል አስገባን። ከዛ ሕክምናው እየቀጠለ ባለበት አንዳንድ ወሬዎች ይመጣሉ። እንደዚህ ያስገብተናል እኮ እንደዚህ ሆነናል የሚል፣ እንዴ ነገር እንዴት ነው ስንል ጭራሽ ሆስፒታል ድረስ መጡና እንብላ እንጠጣ እንደዚህ እኮ 130,000 ብር ለእናንተ አስገብተናል ብለው ተናገሩ። ከየት ቤት በማን account በሌሊ ስትጠየቅ አዎ ገብቷል አለች።
ይህን አናውቅም። እሷ በግሏ ሄዳ ከእነሱ ጋር ተነጋግራ ያደረገችው ነው። ለበለጠ ግን እንዲጠቅምሽ መረጃ የሚሆንሽ ማስረጃውም እንብላ እንጠጣ ጋር ስላለ ከእነሱ ጋር ደግሞ contact ብታደርጊ ይበልጥ ስለዚህ ጉዳይ ይነግሩሻል። ይሄ ሆነ። ከዛ በኋላ የግድ እሷን መጠየቅ ነበረብን። ጠየቅናት። ለምን እንደዚህ ያደረግሽ፣ ለምን እንደዚህ ሆነ ስንላት አይ አስገባለሁ እንደዚህ ነው ብላ የተለያየ አይነት ምክንያት አቀረበች። ይሄ መሀል ባለበት ሁኔታ ላይ ቤቷ ከሆስፒታል እንድትወጣ ተባለ። የመጀመሪያ ዙር surgery ጨርሳለች። እረፍት ታደርግና በቀጠሮ ከዚህ በኋላ ትመጣለች። ሁለተኛ surgery ትሰራለች ተባለ። እዛ ስትወጣ ራሷ ሄዳ አበባ ይዛ ምናምን፣ ማንም አልተደወለልኝም፣ ለእኔም እሷ አልደወለችልኝም። እየከፈልኩ ያለሁት እኔ ነኝ። እነ ኤማን ፈርሃትን እነ ፍራኦል ወኪ እየከፈልኩ ያለሁት እኔ ነኝ። ግን ማንም ሰው ለእኔ ሳይደውልልኝ እሷ ሄዳ አወጣች፣ ደረሰኝን ምናምን ተቀባበለች እና ሄደች። ከዛ በኋላ እኔ ስሰማ ማታ ላይ post አደረገች። አሳክሜ እንደዚህ እንደዚህ አድርጌ የሚል post ላከች። እዛ ይሄ ለምን ሆነ፣ እንዴት እንደዚህ ታደርጊያለሽ አልናት። ስለ 130,000 ብሩ እንደውም አልጠየቅናትም እኛ። አንደኛ ብሩን አላስገባሽም፣ 50,000 ብር አንቺ ያለው 18,000 ሰበሰብኩ ያልሽውና 32,000 ከውጭ ጋር ያልሽው ወይ ወደ እናቷ አላስገባሽ ወይ ወደ ድርጅቱ አላስገባሽ። ሁለተኛ ነገር አሁን ልጅቷን አውጥተሽ post ለምን እንዳይደረግ ብለን ተስማምተን የለ ወይ ስትባል አይ እኔ ደስ ስላለኝ ነው ብላ ያው አስባበት ስለሆነ ሌላ ምክንያት አቀረበች። ምንም ማድረግ አትችይም አጥፊ ከማለት ውጭ አጥፊ ያልናት። ስለዚህ ጉዳይ ህዝብ ማወቅ አለበት። ህጻናት ስም የሚሰበሰብ ገንዘብ ካለ ልክ ስላልሆነ አንደኛ አሰባስበሽ የምታደርጊው ነገር ቢሆን እንኳን ለዚህ ለዚህ ያደረግኩት ያለሽ still እስካሁን የሰበሰበችውን ብር detail መናገር አትፈልግም። አንዳንዴ ትቀንሳለች፣ አንዳንዴ ትጨምራለች፣ አንዳንዴ ታምናለች፣ አንዳንዴ አታምንም። ስለዚህ ይሄ ጉዳይ ነው ያለው። ይበልጥ እኛ ቤተሰቦቿም ጭምር ባሉበት ውይይት አደረግን። ለምን እንደዚህ ተደረገ ብለን ከልጆቹ ጋር ማወራን። ዞሮ ዞሮ ግን የሊሊ ጉዳይ ባጭሩ ከታካሚነት አልፋ ብር በእሷ ስም እስከ መሰብሰብ የሚደርስ ወንጀል ውስጥ ነው የገባችው የሚል ነው።
እንዲህ አይነት ነገሮች ሲፈጠሩ ያው ጉዳቱ ለታካሚ ነው አይደል? ደግሞ እንደ በጎ አድራጎትም ተጽዕኖዎች ይኖሩታል። ለምሳሌ ማህበረሰቡ ጋር ሲደርስ ጥያቄ ምልክት ውስጥ የሚገቡባቸው አጋጣሚዎች አሉና በዚህ አጋጣሚ እንደው ማለት የምትፈልገው ነገር ካለ፣ እናንተም ላይ ተጽዕኖ ይኖራል፣ እነ ናርዶስ ላይም ሁሉም ላይ አንዳንዴ የሚፈጥራቸው ተጽዕኖዎች ይኖራሉና ከዛ አንጻር ምንድነው ማስተላለፍ የምትፈልገው? በጎ ለሚያደርጉ ሰዎችም ጥሩዎችም ደግሞ አሉ። እንደዚህ በሂደት ውስጥ አስታማሚውን እስከ መጨረሻ ድረስ በታማኝነት የሚያገለግሉም አሉና በተቃራኒው ደግሞ አሁን እንደተፈጠረው ከሊሊ ጋር በተያያዘ ጥያቄ ምልክት ውስጥ ምናልባት ጠያቂ ስላልነበርን ሊሆን ይችላል አይደል? እስከ ዛሬ ድረስም ብዙዎች ይለግሳሉ እንጂ ብሩ የት እንደደረሰ ራሱ የማይጠይቁባቸው አጋጣሚዎች አሉ። ጥያቄ አለመኖሩ ደግሞ እንደዚህ አይነት ክፍተቶችን ይፈጥራል። ምናልባት እናንተ አሁን ስለምትጠይቁ ስለምትከታተሉም ይሆናል ይሄን ነገር ማወቅ የቻላችሁትና እንደው ተጽዕኖ እንዳያሳድር ምንድን ነው ማለት የምትፈልገው?
አዎ፣ ምን አለ መሰለሽ፣ አብዛኛው ኢትዮጵያዊ መረዳዳቱ ላይ በጣም ጥሩ ነው ሊባል በሚችል ደረጃ ነው ያለው። ነገር ግን ሁሌ ስህተቶች የሚፈጠሩት ምንድን ነው? እርዳታውን የሚሰሩ ሰዎች ብዙ ጊዜ professional አይሆኑም። Professional የማይሆኑበት ምክንያት ምንድን ነው? የሚላከው ለተላከው ሰው መድረሱን በትክክል ማረጋገጫ ለላኪው አካል መስጠት አለባቸው። አንድ ሁለተኛ፣ የላከው አካልም ብሬ በትክክል ለላኩት አካል በትክክል ደርሷል ወይ፣ ያ ሰውዬ በትክክል ታክሞበታል ወይ፣ ከችግሩ ወጥቶበታል ወይ የሚለውን ነገር በደንብ ነው address ማድረግ ያለባቸው። ከዛ ሲቀጥል በህፃናት ቪዛ ጉዳይ በጣም ነው የሚያሳዝንሽ ያለው፣ የእሷ የራሷ የሕክምናው ጉዳይ አንድ ያሳዝናል። ሁለተኛ ከሕክምናው ጋር ተያይዞ የተከሰተው ነገር ያሳዝናል። በአጠቃላይ ድርጅቱ ወደ 200,000 የሚጠጋ ብር ደግሞ ወደ እናትየው account አስገብቷል ለአንዳንድ ወጪዎች የሚሆን። አሁን ቤተሰቧ እየኖረ ያለው አዲስ አበባ ነው። ከለጋምቦ መጥቶ አዲስ አበባ ቤት ተከራይተው የቤት ዕቃ ተሟልቶ ኑሯቸውን እየቀጠሉ ነው ያለው፣ ልጃቸውን እያሳከሙ። ይህንን የኑሮ ሁኔታ ያመቻቸው ስንቅ ድርጅት ነው። ስንቅ ድርጅት በድርጅቱ account የሰበሰበውን 200,000 ብር ለእነዚህ ለቤተሰቦቹ account አስገብቶ እንደዚህ አይነት ወጪ እንዲያደርጉ አድርጓል። አሁን ሊሊ ጋ ያለው ነው። በሕክምና ጉዳይ ወደ 114,000 ብር ያህል ወጪ ይሆናል። ይህን ወጪዎች የሸፈኑት ደግሞ በሀገር አሜሪካ የሚኖሩ ሰዎች በጎ አድራጊዎች ናቸው። እነሱ እነ ኤማ፣ እነ ፈርሃት፣ ሌሎችም በጣም በርካታ ሊባሉ የሚችሉ ሰዎች አሉ። By the way እየተሰባሰቡ አንድ ጊዜ የሆነ ችግር ሲፈጠር ሰብሰብ እያሉ ነው ብር በብዛት እንትን የሚያደርጉት እና ያንን ብር እንዴት ደረሰ የሚለው እነሱ ይከታተላሉ። Already ያሰባሰቡትን ብር እና ይህንን ጉዳይ በዋናነት አሁን ህብረተሰቡ ማወቅ ያለበት እንደዚህ አይነት የሚሰሩ ሰዎች ምን ያህል እውነተኛ ናቸው የሚለውን ነገር፣ specially በታመመ በህፃን ልጅ እንዲህ የሚደረግ ነገር already የእሷን እንትኖች፣ ሙግቶች፣ ክርክሮች አይታችኋል፣ እናንተም ሰምታችኋል። ቪዲዮችሁ መጥቶ ስለዚህ ከዚህ በኋላ ባለው ጉዳይ በውጭም የሚኖር ሀገር ውስጥም የሚኖር ሰው ሌላ ከሆን በትክክል መድረስ መቻል አለበት። ለታካሚ ከሆነ ለታካሚው፣ ለተቸገረ ከሆነ ለተቸገረው በትክክል ደርሶ ቦታው ላይ ሲውል ነው እርካታው የሚገኘው እንጂ እንዲህ አይነት ውዝግብ አሁን በዚች ህጻን ልጅ ስም ሲነሳ በጣም ያሳፍራል እውነት ለመናገር። እና ህብረተሰቡ በትክክል መድረሱን ማረጋገጥ። አሁን ከዚህ ጋር ተያይዞ አብዛኞቹ ጥያቄዎች አሉ። ሌሎችም ከዚህ በፊት እንዲህ በስሜት ሰብስበው የሚል አስተያየት ያላቸው ሰዎች አሉ።
Comment ላይም እያየው ነበረ።
አዎ፣ እና አሁን እኔ ጋር ራሱ በግል አንድ እህታችን አለች። ምናልባት ስልኳን ሰጥሻለሁ። በእኔ ስም እንደዚህ ሊሊ ሰብስባ ብር አልሰጥ ብላኝ፣ አካውንቷን ፖስታ አልሰጥ ብላኝ፣ ይኸው አሁን ገዳም ገብቼ እየታከምኩ የምትል ሴት አለች። እንደዚህ አይነት ነገር ካለ እንደዚህ አይነት ሰዎችን stop ብለን ካላስቆምን ቁጥራቸው እየበዛ ነው የሚሄደው። ሁሉም ሰው ካለበት ከሊሊም ከሌሎችም እንደዚህ አይነት የሚያደርጉ ሰዎች እዚህ ጋር ቆም ብሎ ማሰብ፣ አንደኛ እርዳታ የሚሰጠውም አካል ቆም ብሎ ያስብ፣ ሁለተኛ እርዳታውን ተቀብሎ ላልሆነ ዓላማ እያዋለ ያለ ሰው ካለም ቆም ብሎ ቢያስብ ጥሩ ነው። ምክንያቱም ነገ እኛ ምን እንደምንሆን አናውቅም። ስለዚህ የምናደርገው ነገር በኃላፊነት ቢሆን መልካም ነው ለማለት እወዳለሁ። የምትጠይቂው ጥያቄ ካለ በዚህ ጉዳይ ላይ ማንኛውም ሰዓት ስልኬ ክፍት ነው።
አጋጣሚ ቪዲዮ ቀረጻው ላይ ጉም ስለነበረ ያው plane ማግኘት ማለት የ plane ጉዞ ስላልነበረ ነው የቀረኸው በዚህ አጋጣሚ እንጂ ቀረጻው ላይ በአካል ትኖር እንደነበረ አውቃለሁ እና
ያ ልክልሻለሁ።
ይህንንም መናገር ስለፈለግኩ ነው። አንዱ አለም በአካል ቢኖር ኖሮ የሚሉ ጥያቄዎች መጥተው ስለነበረ በሰዓቱ።
በነገራችን ላይ የደርሶ መልስ ትኬቱን እንትን ያደረግኩትኝ ከአዋሳ ነበርኩኝ already በሰዓቱና ለስራ ለግል ጉዳይ ለግል ስራ ጉዳይ ሐዋሳ ሄጄ ነበር እና ለዛ ጉዳይ process አድርጌ ከ3 ቀን ነው ከ2 ቀን ከአንድ ቀን በፊት ነው የቆረጥኩት ትኬት እና already 4 ሰዓት በረራ አድርጌ እናንተ ጋር interview አድርጌ ከሰዓት ወይም ደግሞ በነገ ጠዋት መለስ ያለው የሚል ነበረኝ እና አጋጣሚ በጭጋግ ምክንያት ተቋረጠ በረራው። ምንም ማድረግ አልተቻለም። እንትኑን ልክልሻለሁ already ትኬቱንና እንትኑን አያይዤ የዛን ቀን ስለመቋረጡ ማረጋገጫ ይሆን ዘንድ እና ያን በአካል መጥቼ እኔ ቪዲዮ ላይ ቀርቤ ብናገር ደስ ይለኛል እና ያ ነገር አለመሳካቱ ለእኔም ቅር ብሎኛል። Already ግን ፕሮግራሙን አይቼዋለሁ። አሁን ቤተሰቦች ናቸው በአንድም በሌላም ቤተሰብና ታካሚዋ ነው እየተጎዱ ያሉት ማለት ነው።
እና ደግሞ ተጨማሪ ደግሞ አንዳንድ comment ኦች ላይ ለምን ወደ አደባባይ ወጣ የሚሉ ሰዎች አሉ። እንደዚህ አይነት ጉዳዮች የሚታለፉ አይደሉም። ምክንያቱም የህልውና ጉዳይ ነው፣ የጤና ጉዳይ ነው፣ በህይወት የመኖር ያለመኖር ጉዳይ ነው እና ብዙዎች በበጎ ፈቃደኞች እየታከሙ ነው ያሉት። ያው የሀገራችንም ኢኮኖሚ ይታወቃል እና ከዚህ ጋር በተያያዘ ደግሞ በጣም በርካታ በጎ አድራጎት ስራ ላይ የተሰማሩ ወገኖቻችን አሉ። የበጎ ሰው ሽልማትም የሚያስፈልገው ለዚህ ነው እና ከዚህ ጋር ተያይዞ ክፍተቶችንም ማሳየት አለብን። የጥንቃቄ መልእክቶችንም እንደ ሚዲያ ኃላፊነትን መወጣት ስላለብን ነው እና ይሄ የገመና ጉዳይ አይደለም። የልጅቷን ፊት አላሳየንም፣ አናሳይምም። ለልጅቷ ስነ ልቦና ሲሆን ስለሚሆን ማለት ነው። ቪዲዮ ላይም የተመለከታችኋት ትንሿ ህጻን ልጅ ነች። የእሷ ታላቅ ነች። ማነች የሚለው የልጅቷ ፎቶ መታየት ስለሌለበት ከስነ ልቦናም አንጻር አናሳይም። ግን እንዲህ አይነት ቪዲዮችን የምንሰራባቸው ምክንያቶች ወንጀሎች ይሰራሉ፣ ብዙ ችግሮች ይፈጠራሉ። ከዚህ ጋር ተያይዞ ሌሎችም እንዲማሩባቸው ከማሰብ አንጻር ነው እና አንዱ አለምም እዚህ ላይ ሀሳብ ጨምር።
አይ እኔ ሚዲያ ላይ እንዲወጣ ትልቁ ጉዳይም በህግ መጠየቅ ይቻላል ወይም ደግሞ ከተወሰነ ነገር ግን በዛ ጉዳይ ብቻ የሚፈታ አይደለም። አንደኛ ነገር እኔ በግሌ የምጠራጠረው ነገር ማስረጃ ስለሌለኝ እንጂ የምጠራጠራቸው ነገሮች ስላሉ ነው። አንደኛ ነገር account ላይ post አድርገሽ እያሳከምኩ ነው ያለሽ፣ ገብቶሻል። እያሳከምኩ ነው እንደዚህ እያደረግኩ ነው ብለሽ account post አድርገሽ እርዳታ ከጠየቅሽ ያንን ነገር ሌላ አካል እየሸፈነ ካለ ደግሞ ለዛ ጉዳይ ካለ ደግሞ የሚረዳውም አካል አሁን ለሊሊ ብር ያስገቡ ሰዎች ካሉ ከዚህ ቪዲዮ መማር መቻል አለባቸው። መጠየቅ የሚገባቸው ነገር እሷን መጠየቅ ይችላሉ። ምክንያቱም ስለ እነሱ እኛ መጠየቅ ስለማንችል አስገብተው ከሆነ የተሰጠችው ብር የሰበሰበችው ብር ይሄን ያህል ነው ተብሎ በይፋ እስካልተነገረ ድረስ እኛ የምናውቀውን ብቻ ነው የምንናገረው። ማለት እሷ ያመነችውና ማስረጃ ያለን ጉዳይ ነው። ምክንያቱም እንብላ እንጠጣ ያስገቡበት ደረሰኞች አሉ። እንደገና ደግሞ እሷ ጋር ባለበት statement እሷን ይዘው ሄደው statement ያወጡበት ሁኔታ አለ። ይሄ ማስረጃ ስላለ ነው እናንተ ጋር እየተናገርን ያለ ነው። ነገር ግን እኛ ማስረጃ ያላገኘንባቸው ነገር ግን በሊሊ account ያስገቡ ሰዎች ካሉም ብራቸው እንዳልደረሰ ማወቅ መቻል ስላለባቸው።
ሕክምናው ደግሞ የጀመረው ከጥቁር አንበሳ ጋር ባለው ሳይሆን አይደለ ከኮሪያ ጋር ባለው ነው አይደል? የእናንተ ወጪዎች
ጥቁር አንበሳና እዛ አካባቢ ስለነበረው process እኛ የምናውቀው ነገር የለም። እውነት ለመናገር እኛ የምናውቀው መቼ መሰለሽ፣ ሕክምናዋ ትጀምር ተብሎ ሕክምና አልጋ ተይዞላት ከጀመረችበት ጊዜ ጀምሮ ያለው ነው cover። ያ ማለት ሕክምና ሳትገባ ነው ያገኘናት። Already ልጅቷ ሕክምና አልገባችም። እኛ ስንገናኝ ሕክምና አልገባችም። ስንገናኝ ስልሽ ቲክቶክ ላይ በዚህ ጉዳይ ላይ ስናወራበት ሕክምና አልጀመረችም። ከዛ በኋላ ሕክምና ትጀምር ተባለ። ከዛ በኋላ ዴቭ የሚባል፣ ዴቭ ሳክስ ካወቅሽው፣ በሱ አማካኝነት 47,000 ብር እንዲከፈል ተደርጎ የመጀመሪያ ሕክምና ስትጀምር፣ በቃ አልጋ ስትይዝ ነው እኛ ብር መክፈል የጀመርነው። አልጋ ይዛ መታከም ስትጀምር 47,000 ብር ተከፈለ እና ሕክምና ማስጀመሪያ ተደርጎ እስከ surgery ድረስ ቀጠለ። ከዛ በኋላ እስከምትወጣ የመጀመሪያ ዙር ሕክምናዋን ጨርሳ ወደ 114,000 ብር ጨርሳ እስክትወጣ ድረስ እኛ ነን ሕክምናውን የሸፈንነው። እኛ ስልሽ እኔ እዚህ ኢትዮጵያ ስላለው የገንዘብ እንትን መዋጮ አላደረግኩኝም። ግን ውጭ ያሉ ሰዎች የላኩትን ብር እየከፈልን ያደረስነው እዚህ ድረስ ነው።
በማስተባበር በኩል ነው እየሰራህ ያለኸው?
እኔ ያው የላኩትን ብር ሄዶ መስጠት ነው። ይህም ጉዳይ በጣም ካንገበገባቸው ሰዎች አንዱ ነኝ። ለምን አንዳንድ ጊዜ ምን አለ መሰለሽ፣ በዚህ በእርዳታው ዙሪያ ላይ ያሉ ችግሮች መቀረፍ መቻል አለባቸው። ሰዎች በጣም የሚለፉ፣ የራሳቸውን ጊዜ ጉልበት እየሰጡ የሚረዱ ሰዎች አሉ። ከዛ ደግሞ የተላከውን ብር ደግሞ እየተሽከረከሩ፣ ለአብነት ብዙ ሰዎች ማንሳት እችላለሁ። እኔ እዚህ ጋር ማውቃቸው የቅርብ ጓደኞች ይህን እርዳታ የሚሰሩ፣ ስለዚህ ዝናብ ሳይላቸው ፀሐይ ሳይበግራቸው የተላከውን ብር የተባለበት ቦታ ሄደው እያደረሱ፣ ቪዲዮም እየቀረጹ ለባለቤቶቻቸው የሚልኩ፣ ስማቸው የሚጠራላቸው፣ ስማቸው የማይጠራላቸው ብዙ ሰዎች አሉ። የእነዚህንም ጭምር ነው የሚያጠፋው፣ ገባሽ? በጅምላ ከተናገርሽ። ስለዚህ በትክክለኛ የሚረዱ ሰዎች መመስገን አለባቸው። የተረዳውን ብር የሚያደርሱ ሰዎችም መመስገን መቻል አለባቸው። እንደዚህ ደግሞ በዚህ አይነት ጉዳይ ላይ ችግር የሚፈጥሩ ሰዎች ደግሞ መታየትና መጠየቅ አለባቸው ከሚል ሀሳብ አንጻር ነው እንጂ ሌላ የተለየ ነገር ኖሮኝ አይደለም። እኔ በግሌ ሌሎቹም ማለት ነው።
መልካም፣ በጣም ነው የማመሰግነው። አንዱ ያው ከዚህ በኋላ በሚኖሩ ጉዳዮች ላይ መገናኘታችን አይቀርም።
እመጣለሁ።
ዛሬ ግን በነበረን ጉዳይ በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው። የምትፈልጊው እኔ ጋር ስላሉት ማስረጃዎች ምልሽ አሁን በዚህ ጉዳይ ላይ በተናገርኳቸው ጉዳዮች ላይ ባሉት ማስረጃዎች ምልክልሽ የምችለው፣ ነገር ግን እኛ ማናቃቸው፣ ነገር ግን ከሊሊ ጋር contact አድርገው ብር ያስገቡም የረዱም አካል ካሉ መጠየቅ ያለባቸው ሊሊን ነው። ስለዛ የምናውቀው ነገር ስለሌለ እኔ ስለማላውቀው ጉዳይ ደግሞ ማውራት ስለማልችል ነው። በዚህ ባወራሁት ጉዳይ ላይ የምትፈልጊያቸው ማስረጃዎች ካሉ anytime መጠየቅ ትችያለሽ። በጣም ነው የማመሰግነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።